قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. باب الآنية، ባቡ ክፍል ነው ይላል። آنية እቃ፣ ስለ እቃዎች የምናወራበት ባብ ነው ይላል። ስለ እቃዎች የምናወራበት ባብ ነው። وجميع الأواني مباحة፣ ሁሉም እቃዎች የተፈቀዱ ናቸው ይላል። እቃዎች የተባሉ ሁላ የተፈቀዱ ናቸው። ከዚህ በፊት እንደነገርኳችሁ እንደተነጋገርነው በዚህ ምድር ላይ ያሉ ነገሮች ሁሉም መጠቀም ይቻላል አይደል እንዴ? እቃዎች ብቻ አይደለም፣ ማንኛውም ነገር ግልጽ ነው። والذي خلق لكم ما في الأرض جميعا በቃ አለቀ። ሐራምነቱ የተረጋገጠ በመረጃ የተረጋገጠ ነገር እስካላገኘን ድረስ ማለት ነው። እንኳን እቃ ሌላም ነገር ማለት ነው። وجميع الأواني مباحة إلا آنية الذهب والفضة፣ የምን የወርቅና የብር ዕቃ ሲቀር፣ وما فيه شيء منهما፣ وما فيه በዛ ውስጥ ያለበት شيء አንዳች ነገር منهما ከነሱ ሲል ምንድነው? ከወርቅና ከብር ተደባልቆ የተሰራ ማለት ነው። በእነሱም ብቻ ባይሆንም እነሱ ተደባልቆ የተሰሩበት እነሱ ያለበት ነገርም ቢሆን አይቻልም። إلا اليسير ጥቂት ሲቀር من الفضة ከፊዳ ማለት ነው። للحاجة ለምን ለሓጃ ልብ በሉ። للحاجة እና للضرورة ይለያል። ኪታብ ላይ ካገኛችሁ للحاجة ከተባለ ፈልገኸው ነው እንጂ ضرورة አይደል። ለضرورማማ ከሆነ ወርቅም ይፈቀዳል። ግልጽ ማለት ለضرورة ከሆነ ፊዳ ብቻ አይደለም ወርቅም ይፈቀዳል። ግን للحاجة ማለት ግን ምንድነው? ፈልገው ከሆነ ያን ነገር ፈልገው ምሳሌ በብረት በአልማዝ በምን በምን በወርቅም ትችላለህ ያን ነገር እንትን ማለት ግን ምን አልክ በይበልጥ እዛ ቦታ ላይ የሚያስፈልግህ ምንድነው? ፊዳ ከሆነ ለፊዳው በጥቂቱ ትንሽ ይቻላል። እሱን ይቻላል የሚባል መረጃ ስለተገኘ ነው እንጂ ጥቅል መረጃ ያለው እንደሚከለከል ነው፣ ብርም ወርቅም ማለት ነው። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ይቻላል ያልንበት ምክንያት የነቢዩ ዐለይሂ ሰላቱ ወሰላም ንግግር ስንል ነው። የነቢዩ ዐለይሂ ሰላቱ ወሰላም ንግግር ስለተገኘ ነው። ምን አሉ ነቢዩ ዐለይሂ ሰላቱ ወሰላም? ላ ተሽረቡ ፊ አኒየቲ ዘሀቢ ወልፊዳ፣ በምን በወርቅና በብር ዕቃ አትጠቀሙ አሉ ነቢ ዐለይሂ ሰላቱ ወሰላም። ላ ተሽረቡ ሲሉ እዚህ ጋር ምንድነው እንዳንጠቀም የከለከሉት? ላ ተሽረቡ አትጠጡ ነው። ፊ አኒየቲ ዘሀብ በወርቅ ዕቃ ወልፊዳ በብር ዕቃም አትጠጡ። ወላ ተእኩሉ አትብሉ ፊ ሲሓፊሃ፣ ሲሓፍ ምንድነው? በትሪዎቻቸውም በሰሃኖቻቸውም አትብሉ አትመገቡ። ፈኢነሃ እነሆ እኮ እሷ ለሁም ለነሱ ናቸው። ግልጽ ነው። ለነዛ ለኩፋሮች ነው። ኢነሃ እነሆ እኮ እሷ ለሁም ለነሱ ለኩፋሮች ነው። ፊ ዱንያ በዱንያ ወለኩም ለናንተ ደግሞ ፊል አኺራ ለናንተ ይሄ ነገር ኻስ ሆኖ በየውመል ቂያማ የምትሞናደሉበት ከአላህ የሆነ ስጦታ ይሆንላችኋል ነው። ስለዚህ አንድ ሙስሊም በእነዚህ እቃዎች መጠቀም አይችልም ነው።
አንዳንዱ ዑለሞች እንግዲህ መብላትና መጠጣት ነው መረጃ የሚከለክል የመጣው፣ ስለዚህ ለመብላትና ለመጠጣት ብቻ ነው እንጂ ለሌላ አገልግሎት ማዋል ይቻላል የሚል ግልጽ ነው አቋም የያዙ አሉ። ወላኪን ራጂህ ለማንኛውም ሁኔታ ወርቅና ብርን መጠቀም አይቻልም። ይህ የተጠቀሰው ማለት ነው ምንድነው እንደ ምሳሌ ግልጽ ነው ከሚተገበርባቸው ውስጥ እንጂ ሌላም ተግባሮችም ቢሆን እንደማይቻል ነው መረጃዎች የሚያሳዩት ማለት ነው። ጠይብ፣ ስለዚህ በብር ለጥገና ምሳሌ አንድ እቃ ተበጥሶ ሊሆን ይችላል። ግልጽ ነው። ለማያያዝ በብር ብትጠቀም ትችላለህ። ለማያያዝ ያ ነገር ላይ አስፈላጊ ሆኖ ከተገኘ ሐጃ ከሆነ ደሩራ አይደለም። ደሩራ ከሆነ ወርቅም ይቻላል ብያለሁ። ያ በቃ አስፈላጊ ነው ከተባልክ ማለት ነው። طيب ተፈኩን አለ ቡኻሪና ሙስሊም ዘግበውታል። ስለዚህ አሁን ምንድነው ባቡ ጣሃራ ላይ ወይም ኪታቡ ጣሃራ ላይ ለምን አስፈለገ ሊባል ይችላል። ሙአሊፉ እንግዲህ ያመጣውበት ምክንያት ምንድነው? በውዱ ክንዋኔ ውስጥ በወርቅና በብር አትጠቀም ነው። ተግባባን? ኪታቡ ጣሃራ ላይ ያመጣበት ምክንያት በእነዚህ ውዱ ለማድረግ የተለያዩ ነገሮች መጠቀም የለብህም ነው። ባቡ አልእስቲንጃ ወአዳቢ ቀዳኢ الحاጀቲ ባቡ ክፍል ነው ይላል። አልእስቲንጃ ስለ እስቲንጃ የሚነግረን ክፍል ነው ይላል። እስቲንጃ ስለ እስቲንጃ የሚነግረን ነው። ወአዳቢ ቀዳኢ الحاጀቲ ሐጃን የመፈጸም ደግሞ ስርዓት ምን ይመስላል? ሐጃችንን ስንፈጽም ስንጸዳዳ ሊኖረን የሚገባ ስርዓት ምን ይመስላል? ዩስተሐቡ ይወደዳል ይላል። ኢዛ ደኸለ الخلاء አንድ ሰው እንግዲህ ሽንት ቤት ሲገባ ለሱ ይወደድለታል። ዩስተሐቡ ይወደዳል። ኢዛ ደኸለ الخلاء ኸላእ ሲገባ ሽንት ቤት ሲገባ አን ዩቀድመ ሪጅለሁ ምኑን ሊያስቀድም? እግሩን ሊያስቀድም ይወደዳል። ሪጅለሁ اليسرى የትኛውን ግራ እግሩን ማለት ነው። የቁል ብሎ ሊል ይገባል። ቢስሚላህ በአላህ ስም አላሁመ ጌታዬ ኢኒ እኔ እኮ አዑዙ ቢከ በአንተ እጠበቃለሁ ሚነል ኹቡሲ ከምን ኹቡትና ኸባኢስን እዛ ጋር ይፈስርላቸዋል። እዛው አለ ኹቡትና ኸባኢስን ይፈስርላቸዋል። ኹቡስ የሚባለው ወንድ የሆኑ ምንድነው ሰይጣናት ማለት ነው። ከወንድ ሰይጣናትና ወልኸባኢስ ከሴት ሰይጣናት በአንተ እጠበቃለሁ ነው። ሁለተኛው ተፍሲር ደግሞ ከሸር እና ከአሽራሮች ማለት ከክፋት እንዲሁም ከሸረኞች እጠበቃለሁ የሚል ትርጉምን ይይዛል። ከሰውም ሆነ ከአጋንንትም ማለት ነው። ወኢዛ ኸረጀ ይሄ እንግዲህ አንደኛው የሚገባ ምንድነው አደብ ነው። ስንገባ ምን እንገባለን? በግራ ማለት ነው። ወኢዛ ኸረጀ ሲወጣ ደግሞ ቀደመ اليمنى ቀኝን ያስቀድማል። ወቃለ ብሎ ይላል ጉፍራነከ ምህረትህን እጠይቅሃለሁ ይላል። ይሄ ሰሒህ ነው ሐዲሱ። አልሐምዱሊላህ الذي أذهب عني الأذى وعافاني የሚለው ጭማሪ ግን ضعيف እንደሆነ ሼኽ አልባኒ ያው አስቀምጧል በዳዒፍነቱ ላይ ማለት ነው። ይህቺ ጭማሪዋ ማለት ነው። እና ጉፍራነከ የሚለው ዘገባ ነው ሰሒህ ሆኖ ማለት ነው። አላየሃል ጉፍራነከ ይላል። አልሐምዱሊላህ الذي ምስጋና ለአላህ ይገባ الذي أذهب عني ከኔ ያስወገደልኝ ይላል። አልአዛ አዛ ማለት ያው አዛ ነው። አዛ አማርኛ የሆነ ቋንቋ ነው። አዛ የሆነብኝ ያስቸገረኝን ማለት ነው። ወዓፋኒ እኔን ደግሞ ምን ያለኝ ሰላም ያደረገኝ ግልጽ ነው አለ። ምክንያቱም ያንን ነገር ስትገላገለው ነው አንተም ራሱ እረፍት የሚሰማ። እሱ ቢያዝ ሰዓት እንዴት ነው የምትሆነው ማለት ነው። ሄደ ግን ያን ነገር ስታስወግደው ምን ኒዕመቲላህ ትልቅ ራሃ ነው የሚሰማህ ማለት ነው። ወያዕተሚዱ ሊደገፍ ይገባል ፊ ጁሉሲሂ በመቀመጡ ሁኔታ ላይ አላ ሪጅሊሂ ልዩስራ በግራ እግሩ ላይ መቀመጥ አለበት። ወያዕተሚድ ማለት መደገፍ አለበት ነው አይደል? በሱ ላይ ደገፍ ብሎ መቀመጥ يعتمد ሊደገፍ ይገባል። في جلوسه በመቀመጡ ሲጸዳዳ على رجله اليسرى በግራ ምኑ እግሩ ላይ ጫን በማለት ይቀመጣል ማለት ነው። በግራው ላይ وينصب اليمنى ቀኙን ደግሞ ምን ሊል ይገባል? ሊተክለው ይገባል። ይህንን እንግዲህ ምንድነው ነፍዑ? በሐዲስ ደረጃ ላይ የመጣ ነገር ኖሮ አይደለም፣ ግን አንድ ማለት ሰሂህ የሆነ ዘገባ ኖሮት አይደለም። ሰሂህ ያልሆነ ግን ዘገባ አለ። ግልጽ ነው። እንደዚህ ማድረግ ደረጃ ላይ አላየሃል ለምንድን ነው ዒላውን አንዳንዶች ሲያስቀምጡት አንደኛው ቀኝ ምን ያለ ነው የተከበረ አሽረፍ ስለሆነ እሱን ተክሎ ወደ ግራው ጫን እንዲል ነው። ሌላኞቹ ደግሞ የመውጣት ሂደት ላይ በመሽናት ሂደት ላይ ቀለል የሚያደርገው እሱ ነው። ቀኙ ላይ ቀኙን ተክሎ በግራው ላይ ጫን ቢል ይሄ የተሻለ ነው፣ የመጸዳዳትን እንትን ያቀለዋል ይላሉ። አላየሃል ከቻልን እንግዲህ ይሄ የሚጎዳ ነገር አለ መሞከር ነው። የመጣው ዘገባ ሰሂህ ባይሆንም ማለት ነው። ጠይብ ግልጽ ነኝ መሰለኝ ማለት አቀማመጡ ተግባብተናል። ያው እንደዚህ ማለት ነው። ያው ይሄ ቀኝ አለ እንደዚህ ብሎ ይቀመጣል ማለት ነው። ያኛውን ተከል ያደርገዋል ማለት ነው። ቀኝ እግሩ እንደዛ ነው። ጀርቡ መሞከር ነው። ወየስተቲሩ ምን ይበል መሰተር አለበት። ቢሐኢጥን በሐኢጥ ሊሰተር ይገባል። ሐኢጥ ሲባል ግድግዳ ወይም አጥር ካለ ወደ አጥር አካባቢ በመጠጋት የመሳሰሉት ሊሰተር ይገባል። አው ገይሪሂ ገይሪሂ የሚለው ለዛ ነው። በሌሎችም ሐይጥን በመሰሉ ማለት ነው ይገባል። እነዚህን ሊያደርግ ነው። መሰተር እንግዲህ ትልቅ በሸሪያችን የሚፈለግ ነው። አንዳንድ ሐዲሶች ላይ እንደመጣው እንደውም ወላ የስተቲሩን እነዛ የሚቀጡ ሰዎችን በተመለከተ የማይሰተሩ ከመሆናቸው አንጻር ነው የሚቀጡት አላሉ ነብዩ ቀብር ውስጥ ያ ዘገባ ጭምር አለ እና ሰዎች ሊሰተሩ ይገባል፣ ሊሰተሩ ይገባል ማለት ነው። ወይላ ከባድ ነገር ነው የሚሆነው ማለት ነው። ወየብዑድ ሊርቁ ይገባል፣ ወየብዑዱ ሊርቁ ይገባል። إن كان في الفضاء ፈዳ ሜዳ ላይ ግን ከሆነ ደግሞ ራቅ ይበሉ ማለት እዛ ሄዳ አንተ መቼስ ቤት ስራ ልትጸዳዳ ስትል ግልጽ ነው። እዛ አነስ ያለ ሽንት ቤት ስራ አትባልም። ሜዳ ላይ ላለ በተለይ ክፍለ ሀገር አካባቢ ነው ያለው አይደል? ብዙ ጊዜ ወደ ጫካ ወይም ደግሞ ውሃ መውረጃ ሆኖ ጥግ የለም ወደዛ አካባቢ ብትሄድ ጥሩ ነው። بعد إن كان في الفضاء ፈዳ ማለት ሜዳ ላይ ከሆነ ማለት ነው። ወላ የሕሉ አይበቃም ይላል ለሁለሱ አየቅዲየ ሐጀተሁ ሐጃውን ሊፈጽም አይገባም። በምን ወላ የሕሉ አይበቃም አየቅዲየ ሐጀተሁ ሐጃውን ሊፈጽም አይገባም። የት እንደሆነ ራሱ ያብራራላቸዋል። የት ፊ ጠሪቅ በመንገድ ላይ ሰዎች የሚሄዱበት ቦታ አው መሐል ጁሉሲን ሊናስ ወይም ደግሞ ሰው ልጆች የሚቀመጡበትም ቦታ አው መሐል ጁሉሲን ሊናስ የሰው ልጆች የሚቀመጡበት ማለት ነው። አው ተሕተ አልአሽጃሪ እዚህ ላይ አንዳንድ ፉካዎች የሚያመጡት ነገር በጣም ይገርመኛል። አው መሐል ጁሉሲን ሊናስ የሚለው ላይ ግን እነዚህ ሰዎች የሚያሙ መጥፎ ሰዎች ምናምን ከሆኑ ግን እንደውም ይገባል ይላሉ። ግልጽ ነው። ወላኪን ያው እነሱ መምከር ነው እንጂ ያ ማድረጉም ራሱ ተገቢ አይደለም። ግልጽ ነው። ያ ቦታ ላይም ሌላ ሰው መጥቶ ሊቀመጥ ይችላል። ቦታው ያው ንጹህ እስከሆነ ድረስ ማለት ነው። አው ተሕተ አልአሽጃሪ አልሙስሚራ የሚያፈራ ዛፍ ስር አው ተሕተ አልአሽጃሪ አልሙስሚራ ሙስሚራ ማለት የሚያፈራ ማለት ነው። ዛፍ ስር ምን ማለት የለበትም መጸዳዳት የለበትም ማለት ነው። አው ወይም ፊ መሐሊን በቦታ ላይ يؤذي به الناس የሰው ልጆችን አዛ የሚያደርግ ቦታ ላይ መጸዳዳት የለበትም። በተለይ በተለይ እኔ ሐቂቀተን ነው የምላችሁ ሳር ውስጥ የሚፈጸም መጸዳዳት ከምንም በላይ ከባድ ነው። ሁለት አይነት ነገር ነው እኔ ማለት እንደማሳስበው ብዙ ጊዜ ስናገር ማለት ነው። ለምንድን ነው? አንደኛ ከሰው ልጆች እይታ የራቀ ነው። ግልጽ ነው። ሜዳ ላይ ሲሆን እኮ ይታያል። ሳር ውስጥ አይታየህም። አንተም ሳታቅ እዛ ውስጥ እንትን ትላለህ። በተለይ ደግሞ እንስሳቶች ደግሞ ይበሉታል ሳሩን አይደል? ሰው ሊጠቀመው ይችላል። ብዙ ጊዜ እንደውም በማይታይ ቦታ ላይ ያለው ሂደት ከበድ ነው የሚለው ሰው ልጆች ሳያዩት ያ ነገር ላይ ያው ብዙ የመበከል ስርዓት ወይም የመበከል ሁኔታ ስለሚመጣ ማለት ነው። أو في محل يؤذي به الناس የሰው ልጆችን አዛ የሚያደርግ ቦታ የሚለው ነው። ولا يستقبل القبلة ቂብላን መቀጣጨት የለበትም። አሉ እንዴ? አላችሁ? እሺ طيب ቸኮልኩባችሁ ማለት እናንተ ኑሮ አትኑሩ አላወኩም። طيب ولا يستقبل القبلة ولا يستقبل القبلة ቂብላን መቀጣጨት የለበትም። ولا يستقبل መቀጣጨት የለበትም። القبلة ቂብላን أو يستدبرها ምንድነው? እንዲሁም ደግሞ ምን ማለት የለበትም? ጀርባ መስጠት የለበትም። ወደ ቂብላ መቀጣጨትም ይሁን ጀርባ መስጠት አይቻልም። حال قضاء الحاجة حال قضاء በሚፈጽም ጊዜ حال ማለት ሁኔታ ነው ማለት ነው። قضاء الحاجة ሐጃውን በሚፈጽም ጊዜና ያን መቀጣጨትም ይሁን ጀርባ መስጠት የለበትም ወደ ቂብላው ማለት ነው። አይቻልም። ይሄ لقوله صلى الله عليه وسلم ነብዩ عليه الصلاة والسلام ብለዋል። إذا أتيتم الغائط አሉ ነብዩ عليه الصلاة والسلام አይነ ምድርን ለመጸዳዳት ስትመጡ ማለት መጸዳጃ ማለት ጋኢጥ የሚለውን ይሄ መጸዳጃ ቦታውን ነው የተፈለገው። መፍሁም መጸዳጃ ቦታ ስትመጡ ፈላ ተስተቅቢሉ القبلة ቂብላን አትቀጣጩ አሉ። ቢጋኢጥን ለምን አይነ ምድርን ስትጠቀሙ ማለት ነው። ወላ በውሊን ሽንትንም ስትፈጽሙ እንደዛው ቂብላን አትቀጣጩ አሉ። ወላ ተስተድቢሩሃ እንዲሁም ምን አትበሉ ጀርባንም አትስጡ አሉ። ግልጽ ነው አለ። ጀርባንም ምን አትበሉ አትስጡ አሉ። ወላኪን ነገር ግን ሸሪቁ አው ገሪቡ ነገር ግን ተመስረቁ ወይም ተመዕረቡ አሉ። ወደ ምስራቅ ወይም ደግሞ ወደ ምዕራብ። ይሄ አሁን እኛን ይመለከታል። እኛ አሁን ቂብላችን እንደዛ ነው። በስተ ሰሜን ካዕባን እናገኛለንና በስተደቡብ ያው እንግዲህ ሌላ ነው ማለት ነው። ያው ምስራቅና ምዕራብ ለኛ ነው። የእንትኖችም ሌሎችም እንደዚህ የሚሆኑ አሉ። ግን አቅጣጫቸው ደግሞ የተለየ ይቀይራሉ ማለት ነው። ግልጽ ነው። አላያል ፀሐይ መውጫና የተባለው እኛና እኛ መሰል ላሉት ግልጽ ነው ሰዎችን የሚመለከት ነው። የመዲና ሰዎችም እንደዛ ናቸው። ተግባባን? እሺ ወላኪን ሸሪቁ አው ገሪቡ ተፈኩና ላይ በዚሁ አጋጣሚ እንግዲህ ይሄ ነገር ከተቻለ ዋጅብ ነው ዋጅብ ማለት ዋጅብ ነው ዋጅብ ነው አይደለም ሳይሆን ይሄ ነገር ሐራም ነው ወይ ወይስ ሐራም አይደለም ማለት ሰውየው ወደ ቂብላ እንትን ቢል ቢሰራ ነህዩ እንዴት ነው ግልጽ ነው የሚለው ላይ ነው ኺላፍ ያለው። ግን አላ ራጂህ በተለይ ፈዳእ ላይ ከሆነ ሜዳ ላይ ምንም ምን ከሌለው ቤት ከሌለው ቂብላን መቀጣጨቱ ክልክል ነው። ግልጽ ነው። ግን የተገነባ ካለው ግን ችግር የለውም የሚለው ወደዛ ወደ መረጃው ያደላ ይመስላል። ግን እዛም ሆኖ ግን ጥንቃቄ ማድረግ ነው። ሽንት ቤቶች ሲሰሩ ግልጽ ነው ከቂብላ ራቅ ያሉ መሆን አለባቸው ነው። በዚሁ አጋጣሚ አንዳንድ ፉቃሃዎች ደግሞ ፀሐይና ጨረቃንም መቀጣጨት የለበትም የሚል የሚያመጡ አሉ። በተለይ በሻፊዒያ መዝሀብ ላይ ፀሐይና ጨረቃንም መቀጣጨት የለበትም የሚሉ አሉ። እኔ ሰውየው ወዴት እንደሚሸና ነው ትንሽ ግራ የሚያጋባው። እንደዛ እሱን ሰሂ ነው ካልን ግልጽ ነው ፀሐይና ጨረቃንም መጠንቀቅ አለበት ከተባለ የት እሺ ወዴት ይሽናል? እሺ ሰውየው ግልጽ ነው።
እሺ አሁን ፀሐይ ትወጣለች። ፀሐይ ስትወጣ እንግዲህ ሰውየው ወደ ቂብላም ተከለከለ፣ ተመስረቁ ተማዕረቡ ተብሏል አይደል? ወዴት ሂድ? እሺ ግልጽ ነው። እና አይ ኑር ስላላት ነው ብርሃን ስላላት ነው የሚለውን ያመጣሉ። ብርሃን አለው ከተባለ እንግዲህ ምንም ከዋክብትም ብርሃን አላት። ከነጭራሹ በቃ ከዋክብት በሚወጡ ሰዓትማ እንደውም በቃ ሽንቱን ላይሸና ነው ማለት ነው። ያ ኢላ ታይቶ ከሆነ ማለት ነው። ስለዚህ ትንሽ ይከብዳል ማለት ነው እንዲህ አይነት ነገሮች። طيب فإذا قضى حاجته ሐጃውን ሲፈጽም ሰው ልጅ እንዴት መከተል ያለባቸውን ነገሮች ደግሞ ሊነግረን። فإذا قضى حاجته ሐጃውን የፈጸመ ጊዜና استجمر ኢስቲጅማር ያድርግ ይላል። بثلاثة أحجار በሶስት ድንጋይ ونحوها ደግሞ ድንጋዮችን የመሰለ ሶስት ድንጋዮችን የመሰለ ይላል። ሶስት ድንጋዮችን የመሰለ ሲሆን ሶፍት ሊሆን ይችላል፣ ጨርቅም ያገለግላል። ሶፍት፣ ጨርቅ፣ ሌላም ነገሮች ግልጽ ነው የሚያገለግሉ ነገሮች ለዚህ ይጠቀም ማለት ነው። تنقي المحل ቦታውን ጥርት የምታደርግ። تنقي ማለት ምንድነው? በደንብ ከስራ አድርጋ የምታነሳ ማለት ነው። እዛው በላዩ ላይ የሚያልፍ አይደለም ማለት። تنقي ከተባለ ከስር በደንብ አድርጎ የሚያነሳ ሊጠቀም ይገባል ይላል። ይሄ እንግዲህ እስቲጅማር ነው። እስቲጅማር ከተባለ ብዙ ጊዜ በድንጋይ መጠቀም ወይም ደግሞ ድንጋይ መሰል በሆኑ እነ ሶፍት እነ ጨርቅ የመሳሰሉ ነገሮችን እዚህ ውስጥ ሊገቡ ይችላሉ ነው። طيب ይሄ ሶስት ነው እንግዲህ። በዚህ ብቻ ላይ መብቃቃት ይችላል፣ ውሃ ባይጨምርም። ሶፍት ሶስት እንዴት ይሆናል? መበጨቅ ነው። ሶስት ቦታ ይጸዋለ ሶስት ቦታ ማድረግ። አሁን አለ አይደለ ረጅም የሆነ ሶፍት ከሆነ እንደ ሶስት ትቆርጠዋለህ ማለት ነው። ግልጽ ነው። በዛ አይነት መልኩ ጨርቅም ከሆነ እንደዛው ሶስት ጊዜ ልትጠቀምበት የምችል ማለት ነው። تنقي المحل በዚህ ብቻ መብቃቃት ይችላል ሰውየው። ውሃም እያለ ራሱ በእነዚህ በሶስት እንትኖች ተጠቅሞ ወደ ሰላቱ ቢገባ ምንም ችግር የለበትም። ግልጽ ነው።
ሶስት መሆን አለበት።
ናም ሶስት መሆን አለበት። ከሶስት በላይ መሆን ይቻላል። ከሶስት ግን ማነስ አይቻልም። ግልጽ ነው። ከሶስት ማነስ አይችልም። ከሶስት በላይ መሆን ግን ይቻላል። ግልጽ ነው።
በአንድ ከቶ እንትን ካለ
አይበቃም። በአንድ አይበቃም።
ይጸዳል።
ወላ ቢጸዳ ግልጽ ነው። ይሄ ምንድነው የምናደርገው? ይሄ አስሉ መነሻው ስንት ነው? ሶስት ነው። ነብዩ አለይሂ ሰላቱ ሰላም ሐዲስ ስለመጣበት ማለት ነው። ግልጽ ነው። አንዳንዶቹ እንደውም ይሄ ተዓቡዲ ነው ይላል። ተዓቡዲ ማለት ነው እዚህ መሳሌ ለምን እንዲሆነ መነሻው ብለህ መጠየቅ አትችልም። ሐዲስ ስለመጣበት ማለት ነው። ግልጽ ነው። እና ማስበለጥ ግን ይቻላል። ባይሆን ዑለማዎች ይሄንን እንትን ሲሉ ምንድነው የሚያመጡት? ሶስት ጎን ያለው ትልቅ ድንጋይ ሰውየው ቢያገኝ ሶስት ጎን ግልጽ አለ። ሶስት ጎን ያለው ይቻላል አይቻልም? ይሄ ራሱን የቻለ ኒዛ አምጥቷል። አይቻልም፣ በቃ አይበቃለትም። ለምንድነው እስቲጅማር ብቻ ማድረግ ከፈለገ ነው ያልኩ። እስቲጅማር ብቻ አድርጎ መስገድ ከፈለገ ነው እንጂ ውሃ የሚጠቀም ከሆነ ውሃ ድንጋዩን መተው ይችላል። አንድም አለመጠቀም መብቱ ነው። ዝም ብሎ በውሃ ተጠቅሞ መውጣት ይችላል። ግን በድንጋይ ብቻ መብቃቃት ከፈለገ ግን ሶስት መጠቀሙ ግድ ነው። ግልጽ አለ። እና ሶስት ጎን ያለውን በተመለከተ ድንጋይ ቢያገኝ ግን ይበቃል አይበቃም የሚለው ላይ ነው ኺላፉ የመጣው። ግልጽ ነው። አንዳንዶቹ ዑለማዎች ይበቃል አሉ። ግልጽ ነው አለ። ምክንያቱም ሶስት የሚለውን ነገር ስለሚይዝ ማለት ነው። ሶስት የሚለው ነገር ስለሚይዝ ሌሎቹ ግን አልተቀበሉትም። ግልጽ ነው አለ። ምክንያቱም የባሰ እነሱ ያልተቀበሉበት ምክንያት ሶስት የሚል ነው የመጣው። ግልጽ ነው አለ። እንደዛ ካልን በአንዱ እኮ ስንትም ጎን ዘጠኝም ጎን ሊኖረው ይችላል። ግልጽ ነው አለ። ያ አልተፈለገም። ሌሎቹ ግን ዋናው ማጥራቱ ነው የተፈለገው። ስለዚህ ሶስት ጎን ሶስት ቦታ ሊጠቀም የሚችል ከሆነ ይበቃል ያሉ፣ ግን ሶስት የሚለው አህሰን ነው ማለት። ለምን ከተባለ አንደኛ ከንጹህ ከመጽዳት አንጻር፣ ከመጽዳት ማለት ምንድነው?
ሶስት ጎን ያለው ድንጋይ ራሱ ሌላ ችግር እንዳያመጣበት ሰውየው ላይ ማለት ነው። በተለይ በአሁኑ ሰዓት ምንም ይሄንን ላትሳልኝ ግልጽ ነው። አንድ ድንጋይ ሶስት በሶስት side ልጠቀም ብሎ ማንም ድንጋዩንም ትሆኖ መለ እንጂ ሶፍት አለ ምን አለ ግልጽ አለ ስንት ነገር አለ። ድንጋይ ላይ ምን ወሰደው እሱ ግልጽ ነው። ለግንባታ መዋል ነው እንጂ በአሁኑ ሰዓት ነገሮቹ ገርተዋል። በፊት ግን አማራጭ ሶፍት የምትለው አሁን እኮ ሰው ኒዕማ ላይ ነው ያለው። ግልጽ ነው። እኛው አብዛኛው የምንቀራው ነገር እንደው ድንገት ከተከሰተ የምትለው ነገር ነው እንጂ ሰው ድንጋይ ይዞ የሚሄድ አከራይማ ከሆነ አይለቅህም እንደው። ثم ከዚያም استنجى بالماء በውሃ ምን ያደርጋል? እስቲንጃ ያደርጋል። ويكفي ثم استنجى እስቲንጃ ያደርጋል بالماء በውሃ ويكفي በቃል الاقتصار መገደብ على أحدهما በአንዳቸው እስቲጅማሩን ከሆነ በዛ በሶስት ከተሟላለት በዛ መሰረት መገደብ ይችላል። على أحدهما ይላል። طيب ولا يستجمر استجمار ማድረግ አይበቃም ይላል። بالروث በረውት ረውት ማለት ምንድነው? ይሄ እንስሳቶች የሚያወጡት waste ነገር ሁላ ግልጽ አለ የሚያስወግዱት እነ ፋንድያ ወይም ፋንዶ የሚባለው እበት ግልጽ አለ ኩበት እኚህ የመሳሰሉት ማለት ነው። በእነዚህ ማስወገድ አይችልም። بالروث እና بالروث ይላል እናንተ ጋር بالروث والعظام በአጥንት ይህም ደግሞ ሐዲስ ስላለ ነው። لنهي النبي صلى الله عليه وسلم አንዳለ ከነዚህ ነገሮች ከልክሏል ነብዩ። ኢላውን ብናውቅም ባናውቅም ነብዩ የከለከሉ ቦታ ላይ መከልከል ነው። ግን አንዳንዶች ኢላውን የተቀመጠ ቦታ ላይ ኢላውን ማወቁ ጥሩ ነው። ነብዩ አለይሂ ሰላቱ ሰላም ምሳሌ የረወት ወይም ደግሞ ረውት የሚባለው ይሄ ፋንድያ የሚባለውን በተመለከተ የምንድነው የጂኒዎች እንስሳቸው ምንድነው አሉ? ምግብ ነው የእንስሳዎቻቸው። አጥንትም በተመለከተ ደግሞ ምንድነው አሉ? አጥንት ደግሞ የጂኒዎች ምግብ ነው። ግልጽ ነው። ስለዚህ አንተ አሁን እስቲ በአንተ ምግብ ሰው እንዲህ አይነት ነገር ቢያደርግ ደስታ ይሰማሃል? ውስጥ ጥሩ ስሜት ይሰማሃል? አይሰማህም። ስለዚህ የነዚህ ሐቃቸው መስጠት አለብን እኛ። ግልጽ ነው አለባቸው ሁሉም ሰው ማለት ነው። ነብዩ አለይሂ ሰላቱ ሰላም ከዚህ አንጻር ነው ምን ያሉት የከለከሉት። ምክንያቱም ጂኒዎቹ ራሱ ሲሰልሙ ነብዩ አለይሂ ሰላቱ ሰላም ጋር እንግዲህ ሐቃቸው እንዲጠበቅ ለነብዩ ከነገሯቸው ነገሮች ውስጥ ያንደኛው። ከዛ ነብዩ ያው ለኡማቸው አስተላለፉ ማለት ነው። በአጥንቱ የነሱ ምግብ ስለሆነ እንደዚህ አትፈጽመው። እንዲሁም ረዋት ወይም የእንስሳዎች ደግሞ waste ነገርም እነሱ እንስሶች ምግብ ነው አትጠቀሙ ማለት ከልክሏል። መራቅ መቻል አለብን ማለት ነው። ከዚህ ውጪ ያለ ኢላ እኛ አልተገደድንም ለማወቅ ግልጽ ነው። አንዳንዶቹ አጥንትን በተመለከተ ለዚች ስለሆነ ነው ግልጽ ነው። ላዩ ላይ ምንድነው ቅባትነት ስላለው ስነ ስርዓት አይነሳም ነው። እኛ የተከለከልነው በዛ ሁኔታ መሄድ ነው። ወከዛሊከ እነዚሁ ኩሉ ማ ለሁ ሑርመቱን ክብር ያለው ነገር ሁላ መጠቀም አንችልም። ከዛሊከ እነዚህ ኩሉ ሁሉ ማ ለሁ ሑርመቱን ለሱ ክብር ባለው ነገር ሁላ መጠቀም አንችልም። ክብር ሰውየው ወላሂ አላህ Subhanahu Wa Ta'ala አደብ ይስጠንና ሰው ልጅ ሲጠግብ የሚሰራውን አያውቅም። ግልጽ ነው። በጣም ጥጋብ ከወጠረው ምክንያቱም ሆድ ሲጠግብ ጭንቅላት ስራውን ይስታል ይባላል። ግልጽ ነው አለ። አንዳንድ ጊዜ ድንበር የሚያልፉ ሰዎች እንግዲህ በምግብ ግልጽ ነው አለ በምግብ ሰው ሊመገብበት የሚችልን የሚጠርጉ ሰዎች ቢኖሩ ማለት ነው። እንደዚህ አይነት ደረጃ ላይ ደርሶ ይሄ ሐራም ግልጽ ነው። ክብር ባለው ነገር ላይ ከዚህም ባለፈ ደግሞ ኢስራፍ የሚሆንበት ነገር ግልጽ ነው። ኢስራፍ ማድረግ በሸሪያችን አይፈቀድም አይደል? ምሳሌ በብር ግልጽ ነው አለ። አንድ ብር እንኳን ምንም ላይሆን ይችላል ከሱ አንፃር ማለት ነው። ግን አንተ ደህና ቂማ ያለውን ነገር ብር ስንት የቸገራቸው ሰዎች አሉ፣ ወስደህ ለነሱ አታበረክትም ወይ? ግልጽ አለ። ሑርማ ያላቸው ስላችሁ አሁን ይሄ ብር ሑርማ ነው ብዬ ሳይሆን እሱ ከ من باب الإسراف ግልጽ ነው። ሌሎች ደግሞ ሁርማ ባላቸው ነገሮች መጠቀም አይገባም። طيب فصل አዲስ ክፍል ነው። إزالة النجاسة ነጃሳን ማስወገድ። إزالة النجاسة ነጃሳን ማስወገድ። والأشياء النجسة ነጃሳ የሆኑ ደግሞ ነገራቶች ይላል። ነጃሳ የሆኑ ነገሮች። ويكفي ይበቃል፣ في غسل النجاسات ነጃሳዎችን በማጠብ ላይ ይበቃል። على البدن ويكفي ይበቃል፣ في غسل النجاسات ነጃሳን በማጠብ፣ على البدن ከአካል ላይ ማለት ነው። أو الثوب ወይም በልብስ ላይ ያለን፣ أو البقعة ወይ ከቦታ የምሰግድበት ቦታ ሊሆን ይችላል። أو غيرها ወይም ሌላ ቦታም ያለን፣ أو غيرها ወይ ከሌሎችም ቢሆን ነጃሳን በማጠብ ላይ أن تزول عينها ዋናው አንተ ላይ ግድ የሚለው ነገር ምንድነው? ምኗን ማስወገድ ነው? አይኗን። አይኗን ማለት የሚታየውን ዛቷን ማለት ግልጽ ነው፣ ማስወገድ ነው። عن المحل ከምኑ ከቦታው ማለት ነው። ግልጽ ነው። የሚፈለገው ነገር እሱ ነው ማለት ነው። በማንኛውም ነገር አጥረው ከፈለክ ግልጽ አለ። ዋናው ነገር የሚፈለገው ምንድነው? ዛቱን ማጥፋት ነው፣ ማጥራት ነው። في غسل النجاسات على البدن በምንም ማለት ነው። ከቦታው ያንን ዛቱን ነጃሳውን ምን ማለት ነው? ማጥራት ነው ማለት ነው። لأن الشارع ምክንያቱም الشارع والله سبحانه وجل وعلا والنبي صلى الله عليه وسلم ከቤት እንዳልነው ኡሱል الفقهية ስንማር لم يشترط ሸርጥ አላደረገም في غسل النجاسات ነጃሳን በማጠብ ላይ عددا ምንን አላስቀመጠም? ቁጥርን አላስቀመጠም። ይህንን ያክል ማጠብ አለባችሁ፣ ይህንን ያክል ውሃ ሌትር ጨምሩ፣ ይህንን ያክል እየተባለ ምንም የተባለ ነገር የለም። ግልጽ ነው። عدد ልክ የለውም። ለውሃውም ሌትር አልተቀመጠልም። በዚህ በዚህ ያክል ነው የተባለው። إلا في نجاسة الكلب የውሻ ነጃሳ ላይ ብቻ ነው የተቀመጠልህ። በምን ማጠብ አለብህ? እንዴት ማጠብ አለብህ? የውሻ ላይ ተቀምጧል። ሌላው ግን በማንኛውም ሁኔታ አስወግደው ከፈለክ ተግባባና፣ በምንም አስወግደው ነጃሳው ብቻ ምን ይበል ይወገድ። የከልብ ግን በተመለከተ فاشترط فيها سبع غسلات ሰባት መታጠብ እንዳለበት በውሃ ተናግሯል። በውሃ إحداها بالتراب አንደኛውን ደግሞ ከሰባቱ ትጥበት ውስጥ በምን ማድረግ አለብን? በአፈር። አፈርን የሚተካል ተብሎ ቢፈለሰፍ ምን ቢል ቢመጣ እኛ ተቀባይነት እኛ ዘንድ የለውም። ለምን አፈርን ይተካል ተብሎ ኬሚካል ግልጽ ነው ያንን ያጠፋል ተብሎ ቢመጣም ተቀባይነት የለውም። ለምን? በአፈር ማጠብ ተዓቡዲ ነው። ግልጽ አለ። ተዓቡዲ ኢላውን አናቀው ነብዩ ምን ብለዋል ስላሉ እናደርገዋለን። ግልጽ አለ። ደግሞ በተደረገውም የተለያዩ እንግዲህ ጥናት የሚያደርጉ ሰዎችም ያንን የሚተካ ነገር አልተገኘለትም። ግልጽ አለ። ከዚህ በኋላ ቢገኝ ነው የምላችሁ። ምክንያቱም አፈር ላይ አፈር ነው የሚያስወግደው፣ የአፍንጫ ያለገለገበትም ማለት ነው። ያንን ቆሻሻው ቢደረግና ቢመጣም ደግሞ እኛ ቦታ የለንም። إحداها بالتراب والأشياء النجسة። ስለዚህ በማንኛውም ነገር ይጥራ እንጂ ምንም ችግር የለውም። ነጃሳ ዛቱ ይወገድ። ግን የምን የውሻ ላይ ግን ገደብ አለ። የውሻ ነጃሳን በተመለከተ ግልጽ ነው። እሱ ምንድነው? ሰባት ይታጠባል፣ አንደኛውን በአፈር እሱ ላይ መጥቷል ማለት ነው። ሌላውን በፈለክ አጥራ። والأشياء النجسة ነጃሳ የሆኑ ነገሮች እነምንድን ናቸው? ነጃሳዎችን ማወቅ መቻል አለብን። ማለት ስለማጠብ እያወራን ከሆነ ምን ምንድን ናቸው? ሲነካ የነካ ነገር ሁላ በቃ ማጠብ አለበት ግዴታ እያልክ መታገል የለብንም። والأشياء النجسة بول الآدمي ነው። የሰው ልጅ ሽንት፣ የሰው ልጅ ሽንት ነው። የሰው ልጅ ሽንት ሲል እንግዲህ ያው የሴት በኋላ ላይ ያመጣላቸዋል። እሱን እዛ ውስጥ detail መግባት የለብኝም፣ በኋላ ያመጣላቸዋል።
እንዲሁም ወዑዝረቱሁ ወዐዝረተሁ ይላል። ሌላም ደግሞ አለው አነባበብ ዑዝረተሁ ዐዝረተሁ ብላችሁ ማንበብ ትችላላችሁ። እሺ ዐዘራ ዐዘራ ምን ማለት ነው? ጋኢጥ ማለት ነው። እሺ አይነ ምድር ማለት ነው። ይነጅሳል። ወደሙ ሌላኛው ደግሞ ሁለት አይነት አነባበብ እንዳለው አውቁ። ወደም ደም ኢላ አነሁ ዩዕፋ አን ደም اليسير ጥቂት ደም ግን ከሆነ ችግር የለውም። ኢላ አነሁ ዩዕፋ ይቅር ይባላል። አን ደም اليسير ከጥቂት ደም ግን ይቅር ይባላል ይላሉ። ይህንን ግን አንዳንድ ዑለማዎች አይቀበሉትም። ደምን በተመለከተ ይህ ከታየው ክስተትም አንጻር ትንሽ ከባድ ነው ይላሉ። ምን ነው ሲባሉ ሰሃቦች ደም እያዥረቀረቁ አይደለው የሚሰግዱት? ግልጽ ነው። ማለት ጂሃድ ተወግተው ምን ብለው ግልጽ ነው ተነጀስኩ ብሎ ከሰላት ያቋርጣል። ግልጽ ነው። ስንት ክስተት አለ። ሰሪሕና ሰሂህ የሆነ መረጃ የለውም። ደም የደም ዘሮች ውስጥ ነጃሳ የሚሆኑ የሐይድ የኒፋስ ከዛ ውጪ ምንም የለም። ግልጽ ነው። ወላ ንስር የለም። ግልጽ ነው በማለት አይቀበሉም። ያንንም መረጃ ያመጣሉ። ለኢህቲያጥ ግን በእነዚህ ዑለማዎች መሄድ ጥሩ ነው። ለኢህቲያጥ ነው ያልኩት። ከመረጃ አንጻር የነዛ ጠንከር ሊል ይችላል። ግልጽ ነው አለ። ግን ለጥንቃቄ አንጻር ማዳም ይነጅሳል አይነጅስም በሚለው ላይ ኺላፉ እንደው መረጃው የሚያመዝነው አይነጅስም ወደሚለው ይመስላል። ግልጽ ነው። ምክንያቱም ሰሂህና ሰሪህ መረጃ የለም። ያመጣሉ እነ ዑመር ታሪኩን እናውቃለን። ተወግቶ ግልጽ ነው ሰላቱን አቋረጠ አይደለም የተባለው። ሌሎችም ብዙ አለ አይደል? ብዙ ብዙ ታሪኮችን ብታመጣ የሚያሳየው ያ ነው። እና ግን ለኢህቲያጥ የተሻለው ጥንቃቄ ለማድረግ ምን የሚለው ይነጅሳል በሚለው ሁኔታ መሄዱ የተሻለ ነው። ግልጽ ነው አለ። ኢላ አነሁ ዩዕፋ አን ደም اليسير ከጥቂት ደም ሲቀር ምሳሌ ቢነስር እዛ ላይ ሆነ ሰላትን አታቋርጥ። ግልጽ ነው። ሶፍት ካለ ወጣ አድርገህ ወተፍ ማድረግ ነው። ግልጽ ነው። እዛ ይቆማል፣ ሰላትን እንሰግዳለን። ታዲያ ተግባባን። ጥቂት ከሆነ ማለት ነው። ራእስ እነሱም ያሉት ይነጅሳል የሚሉት ራሱ በጥቂቱ ላይ ምንም ችግር የለም። ኢላ አነሁ ዩዕፋ አን ደም اليسير ወሚስሉሁ الدم المسفوح እንደዚሁ ደም المسفوح ማለት ልክ በሬም ይሁን እንስሳ ሲታረድ የመጀመሪያ የሚፈሰው ደም፣ መጀመሪያ የሚፈሰው ደም እንዳትሳሳቱ፣ ግልጽ ነው። ሌላው አይደለም። ልክ ሲታረድ የሚፈሰው ደም ደም المسفوح ይባላል። من الحيوان المأكول የሚበሉትም ቢሆን ይነጅሳል ይላሉ። እሱ ይነጅሳል ልክ ሲታረድ የሚወጣው ማለት ነው። ዱነ ሲቀር አለዚ ያ የብቃ የሚቀር في اللحم ለሕም ላይ ግን የሚቀረው ምን አይልም አይነጅስም። ለሕም ላይ ማለት ስጋው ወደ ቤት ቅርጫ ተከፋፍላችሁ ብታስገባውና እዛ እቃው ላይ ትሪው ላይ ያለው ምኑ ምኑ ምን አይልም አይነጅስም። ወልዑሩቂ እንዲሁም ደም ስር ውስጥ ስጋ ታዲያ ደም ስሩ ይሁን እንዲህ ብትወጋው ሊደማ ይችላል፣ በደም ስር ያለው ማለት ነው። فإنه طاهر እሱ ምንድነው ንጹህ ነው ይላል። طيب ومن النجاسات ከነጃሳ የሚመደበው በውሉን ምንድነው አለ ሽንት፣ ወረወስ ያው እንግዲህ ቅድም ረወስ ቅድም አነሳናል ኩል ሐይዋን የእያንዳንዱ እንስሳት ረወስም ምን ይላል ይነጅሳል። እሺ ረወሳቸው ይነጅሳል። ኩል ሐይዋን ሙሐረሚን አክሉሁ ሙሐረሚን አክሉ መብላቱ ምን የሚሆን ሐራም የሚሆኑ እንስሳዎች ሽንታቸው ምናቸው ይነጅሳል። አሕሰንት ማሻአላህ ጥሩ ገለጻ ነው የገለጸው። የማይበላስ ስጋቸው የሚበሉትን አይደለም ያለው፣ ስጋቸው የማይበላ እንስሶች በውሉን ወረወት ኩል ሐይዋን ሙሐረም አክሉ ስጋቸው የማይበላ የሆኑ እንስሳዎች በውላቸው ረወታቸው ምናምን ይነጅሳል። ስጋቸው የሚበላ እነ በሬ፣ እነ ፈረስ፣ ፈረስ ይበላል። ግልጽ አለ። ምንድነው የሜዳ አህያም በሉት፣ የሜዳ አህያ ይበላል አይደለ? እና እኚህን የመሳሰሉት ላምም ምንድነው በግ፣ ፍየል እነዚህ ሽንቶቻቸው በረት ውስጥ ብንገባ በቃ በረት በሉ አይደለ? በረት አለ አይደለ? በረት ውስጥ ብንገባና እነዚህ ነገሮች ውስጥ ሀታ ቢነካን የነሱ በረት ውስጥ ገብተን እሱ ውስጥ መስገድ እንችላለን። ነጃሳነት የለውም። ምንም ነጃሳ ግልጽ ነው። እዛ ላይ መስገድ እንችላለን። ላ ማኒዕ ግልጽ አለ። ምንም ክልክል የለውም ስለማይነጅስ ማለት ነው። አግባባን። ስጋቸው የማይበላ ነው። ሊነጅሱ የግመልም አይነጅስም ስጋ ስለሚበላ። ወሲባዕ ግን አውሬዎች ኩሉሃ ነጂሰቱን ሁሉም ነጃሳ ነች። እነማ እነ አውሬ ስንል እነ አንበሳ፣ ነብር፣ አቦሸማኔ ምናምን የሚባሉትን የመሳሰሉ ጅብ ሲቀር ጅብ እንደሚበላ አንዳንድ መረጃዎች አሉ። ጅብ እኔ በጣም ከገረመኝ መሳላዎች ውስጥ ይሄ ነው። ቢበላ ቢበላ እናንተ ብሉ ብትባሉ ይፈቀዳል። እንደው አንበሳ ነበራል። እነዚህ ግን የሚገርመው ጅብ እንደሚበላ የሚያሳይ መረጃ እንደሚቻል ግልጽ እሱ ነው። ሱብሃንአላህ። ወከዛሊከ እንደዚሁም አልመይታት ዛሬ የሚበላ በዛብን እንዳትሉ እሺ። ፈረስም ገርሟቸዋል ሴቶች፣ ጅብም እንደሚበላ አንዳንድ መረጃዎች አሉ። ወከዛሊከ እንደዚሁ አልመይታት ማለት ምንድነው? የበከቱ ማለት ሸሪዓዊ እርድ ሳይፈጸምባቸው የሞቱ ነገሮች ነጃሳ ናቸው። ነጃሳ ናቸው። ያንን ስጋውንም ማንኛውም ነገር መጠቀም አንችልም። ኢላ መይተተል አደሚይ የሰው መይት እንጂ ማለት ነው፣ አስክሬን ማለት ነው። ኢላ መይተተል አደሚይ የሰው ልጅ እንግዲህ የሞተው ማለት ነው። ግልጽ አለ እሱ ሲቀር ሌላው በቃ ሳይታረድ የሞተ እንስሳ ግልጽ አለ። ወይም ደግሞ ሲታረድ ደግሞ ሸሪዓዊ እርድ ሳይፈጸምም ደም ስሩ ሳይቆረጥ ግልጽ ነው። ጀመርከውና ሞተ ግልጽ ነው። አልቆረጥኩም ብለን በቃ እያየ መራቅን ትውጣለህ እንጂ አትበላትም። ምክንያቱም አንተ በስነ ስርዓት ደም ስሩን አልቆረጥክማ። ግልጽ ነው። ስለዚህ ያም እንደ ነጃሳ ነው የሚቆጠረው። ወማ ላ ነፍሰ ለሁ ሳኢላ። ስለዚህ ይሄ except የሚሆኑ ናቸው። ግልጽ ነው። ከዛ ውስጥ የሚወጡት መይተተል አደሚ ይወጣል። وما لا نفس له ለሱ ደግሞ ምን የሌለው ነፍስ የሌለው። ነፍስ ማለት እዚህ ጋር ደም ማለት ነው። እሺ በደንብ ያዙ። وما لا نفس له ሲላችሁ وما لا دم له ለሱ ደም የሌለው እነ ዝንብ እንደ ንብ ምናምን የመሳሰሉት ደም አላቸው እንዴ? የላቸውም። እንደሌላቸው ነው የማውቀው። እንግዲህ የድሮቹ አሁንም ያው ነው። ሳኢላ ምን የሚፈስ ደም የሌላቸው እነዚህ አይነጅሱም። ግልጽ ነው አለ ምንም የላቸውማ። ወሰመክ አሳም እንደዚሁ ሰመክ እንደው ምን በላው እኮ አሳ የሞተውን አይደል ምን በላው? ሁላችን ሁሉም የሚመገበው እኮ የሞተ ነው። ግልጽ ነው። እኔ አይ ይሄ ያው ነው የምበላው የሚል አለ እንደ አሳ? ሁላችንም እኮ አሳ የምንበላው የሞተ ነው ሁሉም ህዝብ። ስለዚህ ሰመክ ወልጀራደ ጀራድ አንበጣ ሞቶም መብላት ትችላለህ። ግልጽ አንበጣ እቺ እና ቡና ጠጣ ምናምን የምንላትን አይደለም እንጂ ትንንሿን አይደለም። ግልጽ አለ አንበጣ ትልልቅ ነው። ግልጽ ነው። ሰብል ላይ ሲያርፍ እንትን የሚለው እንዲሁም ደግሞ አሉ እነዛ ነው። አላያል ትንንሾቹም ቢሆኑ እኛ ምንም አያገባንም። አንበጣ ዝርያ ያለው አይደል ይለያይ ይሆናል አይደል? እቺ አንበጣ እንደዛ ነው ማለት ነው። ግን እቺ እንደ ቢራቢሮ እና አንበጣ ነውና ጠጣ ነው የሚሉት ህፃናቶች እሷ አይደለም። እሺ እሷ የእንትን ነች፣ የበራሪ እንትን አይነት ነው ያላት እኮ አይደል? አንበጣ አይደለች። ሊአናሃ ምክንያቱም ጣሂራ ምንድነው? ንጹህ ነው።
እንደዚህ ቢሆን ንጹህ ነው ራሱ በቃ መብላት መመገብ ይቻላል። ነቢ አለይሂ ሰላቱ ሰላም ስለፈቀዱ ማለት ነው።
እንትን የክርስቲያን ኮርስ መይተተላደም የሚለው ክርስቲያኖች እኛ ሙሽሪኪን ነጀሱ
ቢሆንም እነሱ እኮ ማዕነዊ ነው እንጂ ሕሲ አይደለም እኮ ነጃሳነታቸው እንጂ አንተ ካፊር እንዲህ ስለነካ ምናምን ነገር ትነጀሳለህ። ማዕነዊ ነው። እነመል ሙሽሪኩን ነጀሱ የሚለው በምንድነው? ማዕነዊ ነው እንጂ ምንም አንተ እንዲህ ስለነካ ምናምን ነገር አትነጀስም። ግልጽ ነው።
መጠጥ ምናምን
ምንም ስጋውን መብላት አይችልም ነው። አዎ ቅባትነት ቢኖረው አሁን ምሳሌ ስትነካው የሞተው ነገር የለም። ምሳሌ ስጋ ነክነቱ እንትኑ ቢነካ ደም ቢኖረው ላይ ላይ የሚላጠፍ ነገር ካለ ነጃሳ ነው። መብላትም ደግሞ አይችልም። መብላቱንም መነጀሱንም እኮ ነው የሚያመጣላችሁ። ገብታችኋል አይደል? አሁን ምሳሌ ለዚጅ ነገር ካለው ሞቷል እኮ ለሐጩም ምናምኑም ሊሆን ይችላል። የሞተው ቢነካ خلاص انتهى።
መጠጥ
መጠጥ ማለት አስካሪም እንደዛው ማለት አስካሪ መጠጥን በተመለከተ ኺላፍ አለው።
አስካሪ
ራጅሁ አይነጅስም ነው። ለምን ከተባለ መስከሩ ነው እንጂ አይቻልም የተባለው ምኑ አይደለም፣ ልብስን ከነካ ይነጅሳል የሚል መረጃ የለውም። ግልጽ አለ። ልክ ቅድም እንዳለው የካፊሮችን ሁክም ማለት ነው። ግልጽ ነው። አሁን እሱ መጠጣቱ ነው እንጂ የማይቻለው መነጀሱ ላይ ምንም መረጃ የለውም። ግልጽ ነው። ኢላ ቅያስ አድርጎ በሌላ ሁኔታ ሊያመጡ ይችላሉ እንጂ አያስኬድም። ለማ ለኩፋሮች መያዝ ምንም መሸከም አሁን ታክሲ ላይ እንትን ብጭን አይቻልም። ምንም ስራ በዛ ዘርፍ ላይ ምንም advert ማድረግ ግልጽ ነው። ምንም ማንኛውም ነገር ላይ አይቻልም እዛ ነገር ውስጥ መሳተፍ ማለት ነው። طيب وكذلك እሱን አየን። طيب قال الله تعالى الله سبحانه وتعالى ብሎ ይላል حرمت عليكم الميتة والدم። حرمت عليكم الميتة አላህ ምን አለ? በእናንተ ላይ ህርም ተደርጓል። አልመይተቱ ምን የበከተ ነገር፣ ወደሙ ደምም በማለት ተናግሯል። ያው ስለዚህ መይታ ተጠቅሷል፣ ደምም ተጠቅሷል። እና ሌሎቹ ደመል መስፎ ነው እንጂ የተባለው ታዲያ ከሰው የሚወጣው ደም እዚህ ውስጥ ምን ያስገባዋል በማለት ያው ክርክሩ የተነሳው እቺ የቁርአን አንቀጽ ላይ ነው።
ወሲባህ የሚለው ላይ ማለት ነው። እንትናቸው ከኛው ጋር እየሄዱት ለብሳቸው ምናምን ነው ወይስ normal ይለብሳል?
ወሲባዕ ኩሉሃ ነጂሳ ነጂሳ ነች። በቃ ከነሱ ለሐጭም የሚወጣው ምኑም መብላቱም እንደማይቻለው ከነሱ የተገኘው ነገር ሁላ ምንድነው? ነጃሳ ነው። በቃ ይነጅሳል። ግን እዚህ ላይም ኺላፍ አለው። እዚህ መሳላ ላይም አለው። ምሳሌ የአውሬዎችን ቅሪት ሰው የጠጡትን ትራፊ ጠጡ ምናምን ሙጃሂዶች የሚል አለ። ግልጽ ነው። እሱ ላይም ያስፈልገው ማለት እነዛን አውሬዎች ትራፊ ነው የጠጡት ወይስ ያ መረጋገጥ አለ። እነሱ ሲጠጣ ስላልተያየ ነው ይሆናል ተብሎ ነው። አሁን እነዛ ማይቀበሉት አይነጅስም የሚሉት መብላቱ ነው እንጂ የማይቻለው የነሱ ትራፊን ብንጠጣ ምንም ችግር የለም አሉ። ምን ደሊል አላችሁ ሲባሉ እነዛም ደሊል የለንም ነው የሚሉት። ግልጽ ነው አለ። ምንድነው ሙጃሂዶች እንዲሄደው ምን አሉ? የነሱ ትራፊ ሆነ የነሱ ሲተርፍ ነው የጠጡት ወይስ ይሆናል ተብሎ ነው ሲባሉ፣ አይ እዛ አካባቢ ላይ መቼስ የዘመቱበት ቦታ ላይ የነሱ ትራፊ እንጂ አውሬዎች ስለነበሩ ከነሱ ውጪ ያለ አይሆንም። ከዛ አንጻር ነው። ግልጽ ነው አለ። እና እንዲህ አይነት ነገሮችን ነው የሚያመጡት እና መብላቱ ነው እንጂ የማይቻለው ሌላው እንትናቸው ነጃሳ አይደለም የሚለውን ነገር የሚይዙ ዑለማዎች አሉ። طيب حرمت عليكم الميتة والدم وقال النبي صلى الله عليه وسلم المؤمن ተመልከቱ حرمت عليكم الميتة والدم መጣና وقال النبي صلى الله عليه وسلم المؤمن ሙእሚን እኮ لا ينجس አይነጅስም حيا ولا ميتا ሕያውም ሆኖ ቢሆን ሞቶም ቢሆን አይነጅስም በማለት ነብዩ ተናግሯል። አሁን ይህንን ለምን አመጣው? ኢላ መይተተል አደሚይ ብሏል አይደል? ያንን አመጣል። ላ የንጁሱ ሐየን ወላ መይተን። وقال صلى الله عليه وسلم أحل لنا ميتتان። ቅድም ደግሞ ምንን አምጥቶላችኋል? ማለት ማላ ነፍሰ ለው ሳኢላ ሰመክ ምናምን አላላችሁም? እንዴት አሳ ይበላል ሞቶ ካላችሁ ነብዩ ምን ብሏል? أحل لنا ميتتان ሁለት የሞቱ ነገሮች ለኛ ተፈቅደዋል። ودمان ሁለት ደሞች ተፈቅደዋል ብሏል። أما الميتتان ሁለት የሞቱ የተባሉት فالحوت አሳ ነው፣ والجراد አንበጣ ነው። وأما الدمان ሁለቱ ደሞች ደግሞ ይፈቀዳል የተባሉት فالكبد ምንድነው? ጉበት ነው። والطحال ጣፊያ ነው። ጣፊያ ይፈቀዳል ተብሏል። ምክንያቱም ጉበት ደም አለው አይደል? ግን መብላት እንችላለን። ግልጽ እንደው በጣም ከባድ ነው ግን ጉበት መብላት መሰረቱ ሐራም አይደለም፣ ከባድ ነው ግን ጉበት መብላት ራሱ። ጣፊያም ደፋር ሰው ካልሆነ አይጠጋም። ግልጽ ነው ለመብላት ራሱ። رواه أحمد وابن ماجه። ግልጽ ነው። እሺ ዋማ አርዋቱል ሐይዋናቲ የእንስሳዎችን ረውስን በተመለከተ ፋንድያ ማለት ነው። ሐይዋናት አልመእኩለቲ የሚበሉ ስጋቸው የሚበሉ ዋብዋልዋ ሽንቷን በተመለከተ فهي طاهرة እሷ ንጹህ ነች፣ ምንም እንትን አያስፈልገውም። ወመንዩ الآدمي የሰው ልጅ መንይም ጣሂሩን ንጹህ ነው። መንይ ንጹህ ነው። ንጹህ ነው። ሻፊያ መዛብ እንግዲህ ልጆች ተማሩ እንግዲህ ነጃሳ ነው ብሎ ነው ያስተማረው። ግልጽ ነው። ግን ምንድነው ጣሂር ነው። ግልጽ ነው። ጣሂር ነው። ካነ ነቢ ሰለላሁ ዐለይሂ ወሰለም የግሲሉ መረጃው ምንድነው ከተባለ ነቢ ዐለይሂ ሰላቱ ሰላም ነበሩ የግሲሉ ረጥበሁ እርጥብ የሆነውን መንይ ልብሳቸው ላይ ካለ ያጥባሉ። ወየፍሩኩ ያቢሰተን ደረቅ ከሆነ ደግሞ ይፈቀፍቃሉ። ደረቅ ሲሆን ልጥፍ ይላል አይደል? ልጥፍ ይልና በቃ ለመልቀቅም ትንሽ እንትን ይላልና ፈክፈክ ፈክፈክ ስታደርገው ቡንን ቡንን ይላል። እሱን አቡኖ ወደ መስጊድ መሄድ ነው። ግልጽ ነው። ማጠቡ ግድ። ስለዚህ ሚነጅስ ቢሆን ኖሮ ምን ያይሉን ነበር? ፈቅፍቀው አያወጡም ነበር፣ ያጥቡ ነበር። ይሄን ደግሞ የምታደርገው ሚስታቸው አይሻ ነበረች ረዲየላሁ ተዓላ ዐንሃ ትፈገፍግ ነበር። ግልጽ ነው። በቃ ለብሶ ይሄዳል። طيب وبول الغلام الصغير የህፃን ልጅ ግን ሽንት በተመለከተ الذي لم يأكل الطعام ምግብን ያልበላ لشهوة ምን لم يأكل الطعام لشهوة ምግብን ፈልጎ ያልበላ لم يأكل الطعام لشهوة ጨመረበት። ምንድነው ፈልጎ ያልበላ የምግብ ፍላጎት ያል ዝም ብሎ እሱ ለምግብ ሳይደርስ ሸክሽከው ቢያስገቡበት ግልጽ ነው። ፍላጎት የምግብ ሳይኖረው ያበሉት አይደለም። ይሄ ፈልጎ ምግብን ያልበላ ልጅ ማለት ነው። ሰጊር يكفي فيه نضح ረጨት ረጨት ማድረግ በቂ ነው። ሲሸናፍ ወንድ ነው እሺ ያልነው እዚህ ጋር ጉላም ሰጊር ነው ያለው። እሱ ላይ ረጨት ረጨት ነው የምታደርገው። ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም يغسل من بول الجارية ብሏል። የሴት ልጅ ሽንት ግን ይታጠባል ብሏል። ሂክማው ምንድነው አናውቅም። አንዳንዱ ዑለማዎች ግን ሂክማውን ሞካክረዋል። ግልጽ ነው። ይሄ ነው ሂክማው፣ ይሄ ግን ከባድ ነው። ሂክማው ከባድ ነው እንደዛ ብሎ መፈረጁ ማለት ነው። እዚህ ላይ እንደው መገደቡ ይሻላል። በቃ ይታጠባል ተብለ ነው። የሴት ልጅ ለምን ይታጠባል? የወንድ ለምንድን ነው? ምንም ይሄ ምንም አጅር የምታገኝ ብታቅም ባታቅም አጅር የምታገኝበት ምን አስጨነቀ? ግልጽ ነው። يغسل من بول الجارية ብሏል። ويرش ፈሰስ ፈሰስ ይረጭበታል ማለት ነው። من بول الغلام የወንድ ልጅን ሽንት። رواه أبو داود والنسائي። وإذا زالت عين النجاسة وإذا زالت ከተወገደች عين النجاسة የነጃሳው አይን ከተወገደ አይን ማለት የሚታየው ዛቱ ከተወገደ طهر المحل ቦታው በቃ ጠራ ማለት ነው። አይኑን ካስወገድክ በኋላ በቃው طهر المحل ولم يضر አይጎዳውም بقاء اللون መልኩ መቅረቱ አጥበው በቃ አስወግደው ሽታውም ማለት እንዲህ ተወግዶ ይወዛ ላይ ግን የሆነ አሰሩ ሊኖር ይችላል። እዛ መከራ እንዳትበላ እሱን ገና አስወግዳለሁ ብለህ በኋላ ጨርቁን ትቀደዋለህ።
ግልጽ ነው። እንዲህ ስትሰቃይ ማለት ነው። በተለይ ደም ከሆነ ደም ግልጽ ነው። የሐይድ ደም ኒፋስ ደም ከሆነ በተለይ አስቸጋሪ፣ ሌሎቹ እንኳን ቶሎ ይለቃሉ። ولم يضر بقاء اللون አለበለዚያ እኮ በቃ ይጠቀሙበትም ወር ወር ሊሆንባቸው ነው ማለት ነው። እንደዛ አሰሩ ምንም መኖር የለበትም ከተባለ ولم يضر بقاء اللون ለውኑ ቢቀር ችግር የለም። والريح ሽታው ትንሽ ሽታ ቢኖር ችግር የለም። لقوله صلى الله عليه وسلم ነቢ عليه الصلاة والسلام ብለዋል። ለኸውላ ብለዋታል። في دم الحيض የሐይድን ደም በተመለከተ يكفيك الماء በቃ ውሃ ይበቃሻል፣ በውሃ ጠባ ጠባ አድርጊው ደሙን። ولا يضرك أثره የሐይዱ ደም አሰሩ ቢኖር ምን አይልሽም አይጎዳም። አለበለ ምንድነው በቃ ታጥባለች ሴት normal ያው ላርጎም ይሁን የተለያየ ማጠቢያዎችን ጨመር አድርጋ ታጥባለች። ከዛ አሰር ቢኖረው አይጎዳም። ግልጽ ነው፣ ተጠቀሚበት ነው። አንተም ሌላ ነጃሳም በቃ ታጥበዋል። ለአሰሩ ቢኖር ችግር የለውም። هذا وصلى الله على محمد وعلى آله وصحبه وسلم.